ፊልም ብዙዎቻችሁ እንደምታውቁት እገምታለሁ። ያላያችሁትን ድጋሜ እንድታዩት መክረናል ባለፈው፣ አሁንም እንመክራለን። ወደ 3 ሰዓት ገደማ የሚፈጅ ፊልም ነው። እንግዲህ በጀርመን በሁለተኛ ዓለም ጦርነት በጀርመን የነበሩ አይሁዶች የደረሰባቸውን እልቂት የሚያሳይ፣ ከዛ ውስጥ ብቅ ብሎ ስለተገኘ አንድ ልዩ ፍሬ ጀርመናዊ ሰው የሚያሳይ ነው። እና ይህ ሰው እንዳልኩት የፊልሙን ጠቅላላ ይዘት መናገር ባይሆንም እኛ ለውይይት እንዲሆነን የመረጥናት ሀሳብ አሁን በድምጽ ብቻም ላሰማችሁ አዘጋጅቻታለሁ። ወደ መጨረሻው አካባቢ ይህ ቀና ሰው፣ ይህ ደግ ሰው ያተረፋቸው 1100 የሚጠጉ አይሁዳውያን ነበሩ በራሱ ዘዴ እና
ፖላንድ አይሁዳውያን።
የ Polish አይሁዳውያን። እና ይህ ፊልም ላይ የተሳተፉት ሊያም ኔሰን እንደ ኦስካር ሽንድለር እንደተባለው ጀርመናዊ ሆኖ ነው። ራልፍ ፊንስ አሞን ጎት፣ አሞን the Good ይለዋል። መልካሙ አሞን።
መልካሙ አሞን ነው የሚለው እሱ።
እና ሰር ቤን ኪንግስሌይ እንደ ኢዣክ ስተርን ወይም አይሁዳዊው ሰው ሆነው የሰሩበት ፊልም ነው። እና እዚህ ፊልም መጨረሻው አካባቢ ላይ በእነዚህ በተለይ በኢዣክ ስተርን እና በኦስካር ሽንድለር በጀርመናዊው ሰው መካከል የነበረው ንግግር በጣም ልብ የሚሞላ ነው። ይህ ሰው ጀርመናዊ ሆኖ
ሞገስ ነው የሚያጎናጽፍ፣ በቃ ክብርና
ጀርመናዊ ሆኖ በዘየደው ዘዴ 1100 የሚጠጉ አይሁዳውያንን ለማትረፍ ችሏል። ባጭሩ በከፈተው ፋብሪካ ለእኔ ያገለግሉኛል በሚል ስም አትርፏቸዋል። ጦርነቱ እየገፋ በመጣም ሰዓት ላይ የጀርመን ወታደሮችን በሙሉ bribe እያደረገ ወይም ገንዘቡን እየሰጠ ሀብቱን በሙሉ ሙጥጥ አድርጎ ጨርሶ ገዝቷል አይሁዳውያኖችን።
መጨረሻ ግን ራሱ ለመሰደድ ነው የበቃው አይደል?
Of course ተሰደዋል። ገዝቷል። ገዝቶ እከሌን እከሌን ከሰጠኸኝ ይህን ያክል እያለ በገንዘብ ገዝቷል። ሀብቱን ሰጥቶ ቅሪቱን ሰጥቶ 1100 አሁን መነጋገር ያለብን የምንፈልገው ምንድን ነው?
እሱ ምንም ሳይኖረው።
ወደ መጨረሻው ሲለያዩ በሁለቱ መካከል የነበረውን ንግግር ከስር እያሰማን ከዛች መጨረሻ ላይ የተነጋገሯትን ነገር ወደ አንተ አመጣትና አዲስዋ ሰፋ አድርገን እናወራባታለን።
መልካም።
እሷን ድምጽ ከውስጥ፣ ያው ከፊልም ላይ የተቆረጠች ስለሆነች እሷን ድምጽ ከውስጥ እያዳመጣችሁ እኛም ከዚህ ውይይታችን እንቀጥላለን።
Also, each person is to get a bottle of vodka. They won't drink it. They know its value.
እዚህ ጋር
Likewise, those Egyptian cigarettes we organized.
እሱም ያው
It will be done. Everything you ask.
እየሸሸ ነው። ጀርመናዊ ስለሆነ
ጀርመናዊ ስለሆነ ራሱ መሸሽ ስላለበት ይሸሻል።
እነሱ 1100 የሚጠጉ አይሁዳውያን በሙሉ ተሰብስበዋል ሊሸኙት እና አንድ ትንሽዬ መኪና አለች። መኪና ውስጥ ባለቤቱ አለች እና እሱ እዛ መኪና ውስጥ እየገባ ሊሸኙት ነው። እና እነዚህ አይሁዳውያን በሙሉ ወክሎ የቀለበት ስጦታ
We've written a letter trying to explain things.
እያደረገለት ያለው ኢዣክ ስተርን ነው። ከዛ በፊት ግን 1100 አይሁዶች የፈረሙበት ደብዳቤ ሰጥተውታል። ማንም ሰው በጦር ወንጀል እንዳይጠይቅህ ለእኛ ለ1100 ሰዎች መትረፍ ምክንያት መሆንን ፈርመን ሰጥተናል።
Every worker signed it.
የትኛውም ቦታ ላይ በየትኛውም የራሻ የሚሆን የአሜሪካን የሚሆን የእንግሊዝ ጦር ብትያዝ አንተ ላይ ችግር እንዳይደርስብህ እያሉ ከሰጡት በኋላ እንግዲህ ቀለበት ሰጡት እና ቀለበቷን ተቀብሎ ሲመለከት በውስጧ በ Hebrew ቋንቋ ወይም በአይሁድ ቋንቋ የተጻፈ ወይም የተቀረጸ ጽሑፍ አለች።
እሷ ነች ወሳኝ።
እሷ ነች። አዎ፣ እዚህ ጋር የምትሰሙት conversation ወይም ንግግር ቀለበቷን አገላብጦ እያየ ውስጧ ያለውን ነገር ያነባል እና ምንድን ነች
It's Hebrew from the Talmud. It says, "Whoever saves one life saves the world entire."
አዎ፣ ከቅዱስ መጽሐፋቸው ላይ ይጠቅሳል። ከታልሙድ።
ከታልሙድ።
አዎ፣ በእኛ አይሁድ በታልሙዳችን ላይ አንድ ሰው ያተረፈ ዓለምን በሙሉ እንዳዳነ ነው የሚል ጥቅስ ነው ይላልና ቀለበቷን ያደርግና ከመለያየታቸው በፊት ግን ይቆጫል።
መላው ዓለምን
ከዚህ በላይ ማትረፍ እችል ነበር። እንግዲህ 1100 ነፍስ አትርፎ አልጠገበም።
አልጠገበም።
በጣም ይቆጫል።
ቁጭት አለበት። አሁን
በጣም ከዚህ በላይ ማትረፍ ነበረብኝ ሲል ይህ አይሁድ የሚለው ነገር ምንድን ነው? እንደዛ
Could have got more.
አንድ ትውልድ ቀጥሏል።
There are 1,100 people who are alive because of you. Look at them.
አትርፈሃል።
If I made more money.
ትውልድ የሚያስቀጥል ምናልባትም ዛሬ እስራኤል መፈጠሯ በእነዚህ ሰዎች
መፈጠሯ ምክንያት
Threw away so much money.
ከዚህ በላይ መጨመር ነበረብኝ አትበል ነው የሚለው። ሰውየው በጣም እያለቀሰ
You have no idea. If I just
ይቆጫልና
Generations because of what you did.
የሚለው ምንድን ነው እዚህ ጋር?
I didn't do enough.
You did so much.
This car.
ይሄ መኪና ይለዋል።
Kurt would have bought this car.
ከርት ማለት የወታደሩ ነው እና ይሄንን አንድ 10 ሰው ይሸጥልኝ ነበር በዚህ ይሄ መኪና ብሰጠው።
Why did I keep the car? 10 people right there. 10 people.
አሁን
10 more people.
10 more people፣ 10 ሰው፣ 10 ሰው። እንደገና ከደረቱ ላይ ያለውን የወርቅ pin ያነሳል እና ያችን pin እያሳየ ይሄ ወርቅ ነው የተሰራው።
This is gold. Two more people.
ከዚች ውስጥ
Would have given me two for at least one.
ሰው ሊጨምርልኝ ይችል ነበር።
He would have given me one. One more.
እንደ ሁለት እንኳን ባይሰጠኝ አንድ ይሰጠኝ ነበር። አየህ፣ አንድ ላይ ደረሰ።
One more person.
One more person፣ አንድ ሰው።
Person stand.
ይህ ሰው በጣም ከፍተኛ የሆነ የልብ ስብራት ውስጥ ነው ያለው።
አንድ ሰው።
አንድ ሰው ባለመትረፉ 1100 ሰው አትርፎ
I could have got one more person.
ጸጸቱ
And I didn't.
ተመልከት።
I didn't.
አንድ ሰው ማትረፍ እችል ነበር እያለ በለበሰው፣ በያዘው፣ በመኪናው፣ በጣቱ እጅ ላይ ያለው ቀለበት ይቆጫል። ዋናው ነጥባችን እሱ አይደለም። ዋናው ነጥባችን 1100 ሰዎችን አትርፎ አንድ ሰው መጨመር የሚችልበትን እድል
ይፈልጋል።
መፈለግ ብቻም አይደለም፣ ራሱን ጥፋተኛ አድርጎ ይቆጥራል እንጂ ከዚህ በላይ ማድረግ ይችል ነበር፣ ምን ሆኜ ነው ብሎ ጥፋተኛ አድርጎ
ምንም እንዳላደረገ ነው። አለመርካት አለ ውስጡ አለ።
ከዚህ ጽንሰ ሀሳብ በመነሳት ነው አዲስዋ አንድ ሰው ስንት ነው የሚለውን ነገር ስናነሳው በቅዱስ መጽሐፋቸው በአይሁዶቹ በታልሙድ ላይ አንድ ሰው ሕይወት የሰጠ ዓለምን በሙሉ ሕይወት የሰጠ ነው ይላሉ። በእርግጥ ይህ አባባል በሌሎች የእምነት ተቋማትም ውስጥ ምሰሶ ከሆኑ ሀሳቦች መካከል አንደኛው ነው አይደለም?
እውነት ነው።
በሌሎች ውስጥ ምን አስተዋልክ የሚለውን ነገር ከሱ ስንጀምር ከአንተ በኩል መጀመሪያ በእምነትና በሞራል ልዕልና ደረጃ በኢትዮጵያ ባህላችን ደረጃ ምን ምን አስተዋልክ የሚለውን ነገር እንመልከትና እንደ ምሳሌ ወጣ ገባ እያለን ከሱ እያየን እንሄዳለን።
በሞራል መልካም። ይህንን ሀሳብ ስመለከተው እውነቴን ነው የምልህ ጥልዋ፣ አንዳንዴ የማታውቀው ስሜት ውስጥን ይሰማሃል። ማ መሆንህን በአደባባይ የምታይበት ነው። 1100 ሰው አድኖ አንድ ሰው አላዳንኩም ብሎ ቁጭት ውስጥ ጥፋተኛነት ውስጥ ራሱን ሲከት ስታየው እኔ እንደ አዲስ እንደ ግለሰብ ምንድን ነው ያደረግኩት? አንድ ሰው ለሚለው ሀረግ ምንድን ነው የሚያመለክተው? አንድ ግለሰብ ሊሆን ይችላል። ነጠላ ስታየው አንድ ግለሰብ ሊሆን ይችላል። በአንጻሩ ግን የሚወክለው ክስተቶችን፣ ቡድኖችን ወይም እንቅስቃሴዎችን ስታይ በተለያዩ ሁኔታዎች የግለሰቡን መኖር፣ ተሳትፎ፣ አስተዋጽኦ ለሀገር ለወገን የመኖር እንትን ታያለህ እዛ ውስጥ። ሽንድራውን አንድ ሰው ነው